ተመልሰናል ተመልካቾቻችን፣ እየተመለከታችሁ የምትገኙት የአርብ ምሽት የኢቢኤስ ስፖርት ፕሮግራማችን ነው። በቀጣይ ደግሞ የእንግዳ ሰዓት ቆይታ ይኖረናል። ቀደም ብለን እንዳስተዋወቅናችሁ በኢትዮጵያ ፕሪሚየር ሊግ በሁለት ተከታታይ ዓመታት የኢትዮጵያ ፕሪሚየር ሊግ ኮከብ ጎል አስቆጣሪ መሆን ችሏል። ከዚህ ባለፈም ደግሞ የውጭ ሀገር ዜግነት ኖሮት በኢትዮጵያ ፕሪሚየር ሊግ ላይ ለሁለት ተከታታይ ዓመታት ኮከብ መሆን የቻለ ብቸኛው ተጫዋች ነው። ኤርትራዊ አጥቂ አሊ ሱሌማን ዛሬ ከኛ ጋር እዚህ ስቱዲዮ ቆይታ የሚያደርግ ይሆናል። አሊ፣ ፕሮግራማችንን እንዲሁም ደግሞ ጥሪያችንን አክብረህ እዚህ ስለተገኘህልን ከልብ እናመሰግናለን። እንኳን ደህና መጣህ ልበል ወይስ በትግርኛ እንኳን ደህና መጻእካ? በየትኛው ይሻላል?
ያው ነው፣ ያው ነው። እንግዲህ እኔም ከልብ አመሰግናለሁ ለዚህ ፕሮግራም፣ ለኢቢኤስ፣ ለአንተ ምስጌ ስላደምኳቸው ከልብ አመሰግናለሁ። Thank you።
እኛም በጣም ነው የምናመሰግነው። እንግዲህ የቤተሰብ ናፍቆት ይዞ ሄደህ ነበር፣ ቶሎ በፍጥነት ደግሞ ተመልሰሃል። እስቲ የእግር ኳስ አጀማመርን እናንሳ። በተለይም ቤተሰባችሁ ውስጥ አምስት ወንዶች እንደሆናችሁ ሰምቻለሁና እግር ኳስን እንዴት ነው መጫወት የጀመርከው? አንተ ላይ ተጽዕኖ የፈጠረ ሰው አለ ወይ? ቤተሰባችሁ መሀል ላይ ኳስ የመጫወት ነገሮች ነበሩ?
ያው ቤተሰባችን እንዳለ አምስት ነን። አምስታችን ደግሞ ተጫዋች ነን።
ወንዶች ናቸው።
ወንዶች ናቸው አምስታቸው። ኢብራሂም ስሌማን የሚባል አለ፣ ትልቅ ወንድሜ፣ ሲልቫ ነው የሚሉት። እሱ እያየው ነው ያደግኩት። እኔ ደግሞ ዞባ ሰናፈ፣ ኤርትራ ላይ የሆነ ዞባ ሰናፈ ላይ ነው ያደግኩት። እዛ ነው ኳስ መጫወት የጀመርኩት። ትልቅ ትልቅ ተጫዋችና ኳስ የሚወድ ከተማ ነች። አብዛኛው ተጫዋች ብዙ ጎበዝ ጎበዝ የነበሩ ተጫዋች ስለነበረበት እነሱ እያደግኩ ከቤተሰብ አምስታቸው ደግሞ ኳስ ተጫዋች ናቸው። ለዛ ወንድሜ እያየ፣ ኢብራሂም ስሌማን እያየው ነው ያደግኩት ማለት ነው።
በኢትዮጵያ ፕሪሚየር ሊግ እንግዲህ ከፍተኛ ግብ አስቆጣሪ በመሆን 2 ዓመታትን አንተ ነህ ክብሩን የወሰድከውና ኢብራሂምስ ምን አይነት ተጫዋች ነበር? አጥቂ ነበር ወይስ አንተ ላይ ተጽዕኖ የፈጠረ ተጫዋች እሱ ነው ማለት ነው?
ያው በደንብ በደንብ፣ ምክንያቱ ቤተሰብ እንዳለ ኳስ ተወዳጅ ነው። እዛ ከተማ ደግሞ እንዳለ እንዳልኩ ቅድሚያ በጣም ትልቅ ተጫዋች ያለበት ስለሆነ እሱ ደግሞ በጣም ጎበዝ፣ ከኔ የበለጠ ቢል እንትን እንዳይመስልና በጣም ጎበዝ ነበረ። ሲልቫ ነው የሚሉት። እንደ እኔ ግራ እግር ነው፣ ፈጣን ነው። ኳስ የችሎታ አቅም ስለነበረ አብዛኛው ሲሄድበት የሚጫወትበት ቦታ ላይ ይዞ እየሄደ የኳስ ፍቅርና የኳስ ችሎታ ከፍ እንዲል ብዙ ነገር የረዳኝ ካላህ በታች እሱ ነው ማለት ነው።
ስለዚህ አንተ አሁን ግራኝ ነኝ አልከኝ እንጂ እኔ በቀኝ የሚያገባቸው በርካታ ግቦች ስለተመለከትን በሁለት እግር ከሚጫወቱ ተጫዋች መካከል አንዱ አንተ ነህ። ይህን ልምድ እንዴት አመጣኸው?
ይሄ ያው አብዛኛው coach የነበሩ በሰናፈ እና አህመድ ጀማል ወዳጅ ከዋን የሚባሉ በሁለት እግር መግባት እንዳለብኝ፣ አጥቂ ደግሞ ሁሌ ጊዜ ስለሌለው ባገኘው መግባት እንዳለበት እያስተማሩ እያደጉ የነገሩ ስለ አስተማሩኝ። እኔ ደግሞ በዛ ልክ box ውስጥ ያገኘ ባገኘበት በቀኙን በግራ እየመጣው ቀኝ ደግሞ ለዛ ነው አሪፍ ነው። አብዛኛው ራሱ ጎል ግራ ነህ፣ አዎ ግራ ነህ።
ተፈጥሯዊ እንትን ግራ ተጫዋች ነው። ምክንያቱም ይሄ ዓለም ላይ በጣም ትንሽ ናቸው በሁለቱም እግር የሚጫወቱ። ምክንያቱም በጣም የምናደንቃቸውና የምናከብራቸው ትልቅ ተጫዋቾች በአንዱ እግር ብቻ ተጠቃሚ ሲሆኑ ተመልክተናልና በሁለት እግሩ የምትጫወት ከሆነ ደግሞ ለብዙ ነገሮች advantage ኡ ሰፋ ያለ ይመስለኛል።
ያው በጣም፣ ምክንያቱ አንዳንዴ ሁሌ እኔ የፊት መስመር ስጫወት አሁን በግራና በቀኝ ስጫወት ሁለት እግር በደንብ የምትጫወት ከሆነ የአጥቂ ሶስት ቦታ ላይ ስትጫወት ምንም አይከብድም ማለት ነው። ምንም
በየትኛውም position ብትቆም እግሮች already active ናቸው።
አዎ፣ አሪፍ ነው ለማለት ነው።
እስቲ ወደ ኤርትራ እንሂድና በተለይም ኤርትራስ የእግር ኳስ አጀማመር በየትኛው ክለብ ነበር የጀመርከው? እዛ የነበረስ ቆይታ ምን ይመስል ነበር? እዚህ ኮከብ ጎል አግቢ ሆነ እንግዲህ ብዙዎቹን የስፖርት ቤተሰቦች ያው ማስገረምም ይችላል። ሁለት ተከታታይ ዓመታት ከባድ ነው ኮከብ መሆን። ኤርትራ ላይስ የነበረ ቆይታ ምን ይመስላል?
ኤርትራ ላይ ያው እኔ የቤታችን ትንሽ ነኝ እንደነገርኩ ወንድሜ ደግሞ ተጫዋች ስለነበረ የኳስ ፍቅር ቤታችን ውስጥ አለ። አባቴ ስሌማን ኢብራሂም ነው የሚባለው፣ እናቴ ሳዲ ሀሰን። ለኳስ ያለው ፍቅር ቤት ውስጥ ስላለ በጣም ረድቶኛል። እኔ ማለት ሁሌ ወደ ኳስ ከመሄዴ በፊት ቀይ ባህር የሚባል የሰናፈ ቡድን ነው የጀመርኩት። ሰናፈ ላይ የተጫወትኩት እዛ ነው ያደግኩት። ሰናፈ ደግሞ በቃ የኳስ ማለት አብዛኛው ብዙ ተጫዋች የሚወጥበት ከተማ ስለሆነ ህዝቡ ራሱ የኳስ ወዳጅ ነው። ለኳስ ያለው ድጋፍ በጣም አሪፍ ስለሆነ እዚህ ደረጃ ላይ ለመድረስ ከሰናፈ የጀመርኩበት ዋና ድርሻ የሚወስዱ እነሱ ናቸው። ምክንያቱ የሰናፈ ሲጀምር ቀይ ባህር የሚባል ቡድን ነበረ። አብዛኛው እኔ ጋር የነበሩ ተጫዋች ከኔ ቢበልጥ ትልቅ የነበሩ አሪፍ አሪፍ ያለው ልጆች ነበሩና እዛ የኛ ሰፈር በጨርቃ ጨርቅ ብለን የጀመርነው ኳሱ እዛ ስንጫወት እዛ አካባቢ የተጫወተን ከዛ እያየን ወንድሜ ሊጫወት ሲሄድ ከሱ ጋር እየሄድኩ የኳስ ፍቅር በጣም ሰናፈ ጋር ነው የጀመርኩት። ቀይ ባህር የሚባል ቡድን ገብቼ እዛ ነው የኳስ ሂደቴ የጀመረው ማለት ነው።
ቤተሰብስ እንድትጫወት ነበር የሚፈልገው? አንዳንድ ቤተሰብ ጋር ምክንያቱም ከኳስ ትንሽ ራቅ የሚል አለ። ወንድም ግን ያው እንድትበረታ ያደርግሃልና ቤተሰቡ በሙሉ ድጋፍ ያደርግልህ ነበር?
ያው ቤተሰቤ ሁሌ ከአጠገቤ ከጎኔ ናቸውና የሚያደርጉልኝ ነገር በጣም ከፍ ያለ ነው። ሁሌ ከጎኔ የሆነ እዚህ ደረጃ ልደርስ ያደርጉኝ እነሱ ናቸው። ኳስ ላይ ደግሞ more focus አድርጌ እንድሰራ ሁሌ ከኳስ በፊት ያለኝ ጨዋታ ስለሚያዩ በዲኤስቲቪ እዛ ቤት ውስጥ ስላለ ሁሌ ነው የሚከታተሉኝና ከጨዋታ በፊት ደግሞ ሁሌ እነሱ ጋር ስልክ ደውዬ ዛሬ ጨዋታ እንዳለብኝና ዱዓ እንዲያደርጉልኝ ሁሉንም ደውላችሁና የአንዳንድ ጨዋታ የአንድ እንቅስቃሴ ከዚህ ሳይሆን ከሰናፈ ጀምሮ እስከ አሁን ድረስ ላይ ሁሌ ከጎኔ ናቸው፣ አጠገቤ ናቸው። በብዙ ነገር ነው የሚረዱኛል ማለት ነው።
አሁን ደስተኛ ናቸው በጣም?
በጣም በጣም። ፋዘሬ አንዳንዴ ሲነግረኝ ውጭ ያለው ነገሮች ሲነግሩ ልጅ እኮ እንዲህ እንዲህ ሲሉ የሚደሰተውና mother የሚደሰተው ሳይ እኔ ደግሞ ከዚህ በላይ የተሻለ ደረጃ ደርሼ ደግሞ የበለጠ እንዲደሰቱ ጠንክሬ እሰራለሁ ብዬ አስባለሁ።
በጣም አሪፍ። እንግዲህ ከዚህ በፊትም ምናልባት በኤርትራ ሊግ ላይስ ምን አይነት ኮከብ ጎል አስቆጣሪ ነበር? ከዛስ ወይስ እዚህ ነው ኮከብ ጎል አስቆጣሪ መሆን የጀመርከው?
ያው ሁሌ አጥቂ ስትሆን ጎል መግባት አለበት አንድ team ለማሸነፍ። ድሮ ከሰናፈ ጀምሮ እስካሁን ያለበት ኮከብ አግቢ የሆነ ነው የምመጣው። መጀመሪያ ሰናፈ 2016 ገና በህፃን ያለው ስገባ የመጀመሪያ ከቀይ ባህር ሲጀምር አንድ አመት ሶስተኛውን ጨርሰን ቀይ ባህር ሰናፈ የሚባለው እዛ ላይ እንደ ልምድ ወሰድኩበትና ሁለተኛ አመት ግን ሁለት በተከታታይ የሆነ ኮከብ አግቢ የሆነ ጨርሰ ከሰናፈ አስመራ ስመጣ ቀይ ባህር እንደዛ ራሱ ሁለት ጊዜ ኮከብ አግቢ የሆነ ነው የሆንኩት።
ስለዚህ ጎልና ሊግ ቀድሞ ነው የተዋወቁት።
ያው አዎ፣ ሁሌ ጠንክሬ እሰራለሁ focus ለማድረግ የአንዳንድ ጨዋታ ላይ ግን የሚጠበቅ መጀመሪያ የቡድን ስራ መስራት አለበት። አንተ ደግሞ አጥቂ የሆነ ጎል ስታገባ ጎል ሲደመር ሁሌ ከፍ ስለሚያደርግ ለዛ ኮከብ አግቢ የሆነ ጨርሳለሁ። ይሄ ሳር ግን ሁሉም ከኔ ጎን የነበሩ coaching staff ተጫዋች ግን ብዙ ስለሚረዱኝ ለዚህ ደረጃ ለመድረስ እነሱ ትልቅ ደረጃ የሚወስዱ ናቸው።
ሌላው ወደ ኤርትራ ልመልስ። ምናልባትም የኤርትራ ሊግ የእግር ኳሱ ደረጃ አለ፣ የእኛም የእግር ኳሱ ደረጃ ሁለቱንም ተመልክተዋል። በኤርትራ ሊግም ተጫውተዋል። እዚህም መጥተህ አሁን ደግሞ ስኬታማ ሆናል። ሁለት ሊጎች እስቲ እንመልከታቸው። ቀደም ብሎ እንግዲህ በብሔራዊ ቡድን ደረጃም በርካታ ኤርትራውያን የእግር ኳስ ተጫዋቾች ለኢትዮጵያ ብሔራዊ ቡድን ተጫውተው ስማቸው በደንብ ይነሳልና የእግር ኳስ ሁኔታ እንዴት አገኘው? ከኤርትራ እግር ኳስ ወደ ኢትዮጵያ ስትመጣ የነበረውን ሂደት።
ያው ሁሉም ተመሳሳይ ነው። እንግዲህ ሰውነታችን፣ አጫወታችን፣ የምንከተለው ታክቲክ እንዳለ አሪፍ ስለሆነ እዚህ ሲመጣ ልክ እንደ አስመራ የምጫወታለሁ ነው የተሰማኝ። ምክንያቱ እዛ የምንሰጠ የነበረ እነ ኤርሚያስ ተወለቲል የሚባል ነበረ ቀይ ባህር ሲያሰለጠኝ፣ እነ ዳንኤል ዮሐንስ ግራይ ደግሞ instructor እዛ national team ላይ ከነ አለም ሰገድ ስላሰሩኝ አጫወቱ አንድ እንደሆነ፣ ከዛ በፊት ሮቤል መጥቶ ስለነበረ ሮቤል ምን ያህል ጨዋታ እንደሆነ የኢትዮጵያ ፕሪሚየር ሊግ በዛ ዳንኤል ሲነግር ነበረ። ከዚህ በፊት ደግሞ ከኢትዮጵያ ሆነ ብዙ ጥሩ ታሪክ ያላቸው እነ ነገሽ ተክለት፣ አማኑኤል ያለው ሰዎች እነዚህ ስለ ኢትዮጵያ ያለው ጨዋታ እንዳለ በደንብ ስለሚወራ ስለምንሰማ እዚህ ስመጣ ደግሞ ብዙ አልከበደንም። ሮቤል ከመምጣትም በፊት ደግሞ ቡና እየተጫወተ ስለነበረ ብዙ ይነግረን ስለነበር እዚህ ስመጣ ያው ነው ሁሉ ተመሳሳይና ይሄ አየለት ማለት ነው፣ ሁሉ ተመሳሳይ ስለሆነ ነው።
እኔም አጋጣሚ ሆኖ የኤርትራን እግር ኳስ ለማየት ችዬ ነበር እዛ የነበረውን ጨዋታም እና ጨዋታውን ስመለከት almost ከኛ ጋር ተቀራራቢ ነገር አለው። ቀደም ብሎም ታሪኮችን ብዙ አንድ የሚያደርጉን የእግር ኳስ ታሪኮች አሉ፣ አንተም እንደጠቀስከው። ከዛ ባለፈ ግን ምናልባት ወደ ኢትዮጵያ ሊግ ስትመጣ፣ ኤርትራም ስትመጣ እንግዲህ ለሮቤልና ለአንተ ያላቸውን ነገሮች በደንብ አይቻለሁ በየመንገዱም፣ እንዲሁም ደግሞ ለእናንተ ያላቸውን ስሜት በኢትዮጵያ ውስጥ ስኬታማ ከመሆን አንጻር ይሄ ኤርትራም ያለ የእግር ኳስ ወዳድ እንግዲህ በጣም ለእናንተ ክብር አለው። ይሄን ተመልክቻለሁ። አሁን ላይ ግን ምናልባት ወደ ኢትዮጵያ ሊግ መጣ፣ ሴካፋ ውድድር ነበር ከኤርትራ national team ጋር የመጣው የመጀመሪያ አጋጣሚ። ያ አጋጣሚ ላይ ደግሞ almost ኮከብ ተጫዋች ነበር የ tournament ኡ አምስት ግቦችን በማስቆጠር። ያ አጋጣሚ ወደ ባህር ዳር ይዞ መጣ። እንዴት ነበር ይሄ ሁኔታዎች?
ያ ሁኔታው መጀመሪያ national team ስንዘጋጅ ኢትዮጵያ ሴካፋ መሆኑ ስናቅ እንደ ግል እንደ ቡድን በደንብ ነው የተዘጋጀው። ምክንያቱ ወደ ኢትዮጵያ ፕሪሚየር ሊግ ያለኝ ፍላጎት ለመግባት ከፍተኛ ስለነበረ፣ እዛ ደግሞ ሮቤል ደግሞ የአንዳንድ ጨዋታ ቡና ስለነበረ የነገረን ስለነበረ በጣም ተዘጋጅተ እንደ ግል በጣም ነው የሰራው እዛ training ላይ ነበር በ national team። ግራይ ደግሞ የነገረን ዳንኤል ዮሐንስ እዛ ላይ በደንብ ነው የተዘጋጀና ከዛ እዚህ ስንመጣ ልክ ከባህር ከኢትዮጵያ የመጀመሪያ ጨዋታ ስንጫወት ሀትሪክ ሰርቼ እዛ የነበረ ውድድር ግዴታ እዛ ጥሩ እንቅስቃሴ አደርጋለሁ ብዬ ስለሳሰብኩ እዛ ላይ ጥሩ የኮከብ አግቢ የዛ tournament ሴካፋ ሆነ ለመጀመሪያ ጊዜ under 23 ላይ ሀትሪክ የሰራ በመጀመሪያ ጨዋታ ሆኜ እዛ አይነት ሪከርድ እና እነዚህ አይነት ጥሩ ነገር ሰርቼ ወደ ባህር ዳር ደግሞ በዚህ አጋጣሚ ለኢንስትራክተር አብርሃም መብራቱ፣ እሱ ነው ወደ ባህር ዳር አመጣኝና ለዚህ እድል ለዚህ አሁን ለመድረስ ከፍተኛ አስተዋጽኦ ያለው እሱ ስለሆነ ለሱ ደግሞ ከልብ አመሰግናለሁ። ብዙ ነገር ይረዳኛል። እስካሁን ራሱ በብዙ ነገር ያለው አንዳንዴ የተደዋውለን ብዙ ነገር ይረዳኛልና ለሱ ደግሞ ከልብ አመሰግናለሁ። ባህር ዳር ደግሞ የነበሩ ቦርዶች እና ባህር ዳር ተጫዋቾች ሁሉም ደግሞ ስለነበረ ቆይታ እዛ ስላመጡኝ
አላምደዋል በደንብ የኢትዮጵያ ሊግ ላይ በቋንቋም በምንም። እኔ እንዲያውም አሊ ዛሬ እንዴት ነው interview ሲያደርገው ትግርኛ ቋንቋ ላይ እንዴት ልንሆን ነው ብዬ ነበር። አንተ ግን perfect ነህ በጣም። እና almost ወደ ኢትዮጵያ ከመጣ 4 ዓመታት አካባቢ ነው የተቆጠሩት፣ ግን አማርኛ በጣም clear ነው። እንዴት ለመድከው ይሄንንስ?
አዎ፣ ይሄ
ምክንያቱም ስትመጣ ምንም እንደማትችል ነበር የማውቀው።
ያው መጀመሪያ ራሱ እንደመጣው ምንም አልችልም ነበርኩ። ኮከብ የዛ ውድድር አንድ ሲሆን interview ሲደረግ ለዲኤስቲቪ በአማርኛ ጠይቅ በትግርኛ ነው የመለስኩትና እስከዚህ ድረስ ነበረ። ግን እዛ ግን ባህር ዳር የነበሩ ተጫዋቾች እንዳልኩ coach አብርሃም ደግሞ ብዙ እየረዱኝ ስለነበሩ፣ ኪዳነ ሚሊዮን ከኔ ጋር የሚተኛ ታዳጊ ነበረ ባህር ዳር ላይ፣ የሆነ ሳውራ እንዲህ ነው የሚባለው እያለ ያስረዳ። ለእሱ ደግሞ በዚህ አጋጣሚ መመስገን እፈልጋለሁ።
ፈጣን ለውጥ ነው የመጣው።
አዎ፣ በጣም።
እንግዲህ ለእኛም interview ቀላል አድርገህልናል። ይሄ አሪፍ ነገር ነው። ከዛ በኋላ እንግዲህ በባህር ዳር ከዛ ደግሞ በሐዋሳ ቆይታ አደረግ። በሐዋሳ ደግሞ 2 ዓመት ኮከብ ጎል አግቢ ሆነሃል። እሆናለሁ ብለህ አስበህ ነበር? ምክንያቱም ሊጉን ባህር ዳር ላይ አየኸው። እንዲያውም አሊ ከሚያስቆጥረውን በላይ እኮ በችኮላ የሚስታቸው ኳሶች ይበዛሉ እንጂ ብዙዎች ያደንቁሃል፣ ብዙዎች ይገረሙብሃል። እና ቀላል አይደለም። በ2 ዓመት ውስጥ almost ከ40 በላይ ግብ ማስቆጠር ከባድ ነውና ለአንተ እንዴት ነው ይሄ ቀላል የሆነልህ? የሰራቸው ስራዎች አሉ?
ያው ሁሌ መጀመሪያ እኔ ሀገር ላይ ኤርትራ ሜዳ ስጫወት artificial ነው የነበረና እዚህ ሲመጣ ደግሞ natural ሳር ስለነበረ የዚህ የራሱ አስተዋጽኦ አለ። እስከምትለምደው፣ ከልጆች አማርኛ እስከምትገባባ፣ የልጆች ባህሪ እስከምታውቅ ብዙ ነገር ይፈጃባና ያ የመጀመሪያ አመት ባህር ዳር ላይ ነበረ። እሱ ነው የጠቀመኝ። ልጆች ምን እንደሚወዱ፣ የሜዳው ሁኔታው፣ የቋንቋ ነገር አንድ አመት በደንብ እዛ የነበረ በደንብ ተሞክሮ ወስጄለት ከዛ በኋላ ግን በቃ ካሉት አጥቂ ጋር ተፎካከረ፣ ኮከብ አግቢ የሆነ የተሻለ ታሪክ ሰራለሁ የራሴ ብዬ እንደ ቡድን፣ እንደ coaching staff፣ እንደ ግል የምሰራው ብዙ ስለነበረ በዛ ልክ ደግሞ ለ game የምሰጠው ትኩረትና ለተቃራኒ game የምሰጠው ክብር ለዛ አይነት የበለጠ ሊሰራ አድርጎኛል ብዬ አስባለሁ።
ራስንስ በምን መልኩ ነው የምትጠብቀው? ከ training ኦች በኋላ ያለ ዝግጅት፣ የውጭ ኳሶች ትመለከታለህ ወይ? የምትማርባቸው ነገሮች አለ ወይ? የእረፍት አወሳሰድስ ምን ይመስላል?
ያው
ምክንያቱም 2 ዓመት ተከታታይነት ያለው አቋም ስለያዝክ ነው ሁለቱንም ዓመት top የሆንከው ብዬ አስባለሁ።
ያው ሁሌ ማለት ከኔ የሚጠበቅ ነገር እዚህ ያመጣኝ ኳስ ነው። የተሻለ ደረጃ ለመድረስ ከሀገሬ ወደ ኢትዮጵያ፣ ከኢትዮጵያ ደግሞ የተሻለ ሊግ ሄደ መጫወት ስለምፈልግ ሁሌ ራሴ ጠብቄ ጥሩ condition ና ጥሩ ውጤት ማምጣት አለብኝ። ለዛ ደግሞ በሚሄድ በምሰራው training ና በምሰራው እረፍት ትኩረት አድርጌ እሰራለሁ። በጊዜ ከ training ስመለስ እረፍት በአግባቡ እረፍት አደርጋለሁ። ከዛ በኋላ ደግሞ ጨዋታ ያለበት ደግሞ አንዳንዴ highlight የነ ትልቅ ሮናልዶ፣ ክርስቲያኖ፣ ሜሲ፣ ይሄ ኪሊያን highlight ቪዲዮ እያየው እነሱ የሚሰሩ ነገር እየሰራው ይሄ ነገር ደግሞ በደንብ እጠቀምበታለሁ። ያና አሌክሳንደር ኢሳቅ አሁን ባለበት የኛ ትልቅ አርአያ ነው እና ትልቅ ምሳሌ ስለሆነ እሱ የደረሰበት ቦታ ባንደርስ የእሱ ርቦ ለመድረስ ለመስራት ሁሌ ዝግጁ ሆነን እንሰራለን። ለዚህ እያየ ነው ማስበው።
ከውጭ ተጫዋቾችስ ማን ነው እማርበታለሁ የምትለው ተጫዋች?
ያው ከውጭ የምማርበት ብዙ አለው። አጉዌሮ አለው። በዛ ላይ ደግሞ በዚህ ሰዓት ኪሊያን ምባፔ፣ ግን አሌክሳንደር አይሳክ ደግሞ አሁን ያለበት የ finish ኡ ጎል ሲያገባ position ኑ በጣም ደስ ይለኛል። ይሄ ሶስቱ በጣም እወዳቸዋለሁ።
ከዛ ባለፈ ወደ ስዊድን አምርተህ ነበር፣ በተለይም ሐዋሳ እያለ በመሀል እዛም almost እንደምትጨርስ ብዙ መረጃዎች ከወጡ በኋላ ግን ተመልሰሃል። ምን ነበር የተፈጠረው? የሄድክበት ክለብስ ቆይታ ምን ይመስል ነበር?
ያው የሄድኩበት ስዊድን ጋይስ የሚባል ቡድን ነበረ። እዛ ሲሄድ ጥሩ ተቀብሎኛል። ጥሩ ነገር ጥሩ training ሰርቼ ጥሩ የወዳጅነት ሁለት ጨዋታ አድርጌ ሶስት ጎል አግብቼ ነበርኩ። ግን በዛ መሀል ላይ ከ agent ና እዛ ያለው ቡድን ላለመስማማት ስለተፈጠረ፣ የዝውውር ጊዜ ስለተዘጋ፣ በዛ ላይ ደግሞ የአንድ አመት ኮንትራት ከሀዋሳ ጋር ስለነበረኝ ወዲያው በነበረበት team ደግሞ ሀዋሳ ልመለስ እንደ ስላበሩኝ ወደዛ ተመልሼ ድጋሚ ደግሞ ኮከብ አግቢ የሆነ በመጨረሻ ከዚህ በጣም ደስተኛ ነኝ ማለት ነው።
አሁንም የውጭ እድሎች አሉ?
አዎ፣ አንዳንዶች አሉ፣ አንዳንዶች አሉ። ተጨባጭ ነገር እስከሚሆን እስከ በዚህ ሳምንት የሆነ ነገር ይኖራል ብዬ አስባለሁ። ከሌለ ግን እዚህ ኢትዮጵያ ውስጥ ያለሁት አሪፍ ቡድን ጋር ሁሉም ጥሩ ግንኙነት አለኝ፣ ከሀዋሳ ጀምሮ ማለት ነው። የተሻለ ነገር ማረፊያ እናደርጋለን ብዬ አስባለሁ።
አሊ ከጨዋታ በፊት የሚያደርገው አንድ ልምድ አለው ይላሉ ጓደኞች። ምን እንደምታደርገው?
ከጨዋታ በፊት ሁሌ ዝግጅት ማድርገው መጀመሪያ ዱዓ አድርጋለሁ፣ ሰግዳለሁ። በመቀጠል ደግሞ ቤተሰቤ ጋር አባቴ ስሌማን እናቴ ሳዲያ ሀሰን ጋር ሳልደውል አንድ game ገብቼ አላውቅም። ይሄ የኔ ልምድ፣ የኔ ሁሉ ነገር።
ኔትወርክ እምቢ ብሎ ወይ የሆነ አጋጣሚ አያውቅም። በቃ
አያውቅም። ሁሌ እደውላለሁ። አንዳንዴ ኔትወርክ እምቢ ቢለኝ ወንድሜ ያለ ውጪ ሀሰን ስሌማን ይባለው እሱ ደውሎ እትናጋጭ ሰው ያገናኛል።
ምንድን ነው የምትላቸው ግን ደውለህ?
ዱዓ አድርጉልኝ ዛሬ ጨዋታ አለ እላቸዋለሁ። ለእናቴ አባቴ ሁሌ በዚህ አጋጣሚ በሚያደርጉልኝ ነገር ደግሞ ከልብ አመሰግናቸዋለሁ።
ስለዚህ ከኔ ችሎታ በላይም ደግሞ የእነሱ ጸሎትና ድጋፍ ደግሞ ከጎን ያለ ነው።
በጣም በጣም በጣም።
ከሐዋሳ ጋር ውልህ አልቋል። በቀጣይ ሐዋሳ ነው የምትቀጥለው ወይስ ወደ አዲስ ክለብ ልናይ እንችላለን ወይስ ወደ ውጭ ጉዞ ልታደርግ ትችላለህ?
ያው የሐዋሳ ኮንትራት አሁን አልቆ ነው ያለው። ሐዋሳ ደግሞ ተጫዋቹ coaching staff ና ደጋፊዎች እኔ ጋር ያላቸው ፍላጎት ስለማውቅ ለእነሱ ከልብ አመሰግናለሁ። የእነሱ ድርሻ ነው የኔ እስከዚህ ኮከብ ግብ አግቢ ያደረገኝና ለእነሱ ከልብ እንዳመሰግንኩ ከዚህ በኋላ ያለው ነገር ግን ከሐዋሳ ከሌሎችን ጋርና ከሌሎች ውጭ ያለው ነገራት discuss አድርገን የተሻለ ለአሊ ከችሎታውና ወደ ላይ ከፍ የሚያደርግበት team ላይ እንጨርሳለን ብዬ አስባለሁ።
ሌላው እንግዲህ በተለይም ሽልማቱ ላይ ሁለት ጊዜ አልተመለከትንህም። ወዴት ሄደህ ነበር? ምክንያቱም የሽልማት ፕሮግራሙ ላይ ሌሎች ተወካዮች ነው የወሰዱልህ የክለብ ጓደኞች።
በዚህ አጋጣሚ ለበረከት ሳሙኤል ከልብ አመሰግናለሁ። እሱ ነው ሄዶ የተቀበለው። በመቀጠል ደግሞ እኔ እንደ ያለፈው አመት በፕሮግራም ስለመሰለኝ በፕሮግራም እቀበላለሁ ብዬ ስላሰብኩት ግን እኔ ሲሄድ እዛ ውድድር ላይ ነው ያለቀና በዛ አጋጣሚ እዛ ያልመገኘ የቤተሰብ ናፍቆት ስለነበረኝ ስለሄድኩ ነውና ለእነሱ ይቅርታ እያልኩ ቀጣይ ፕሮግራም ላይ እንገናኛለን ብዬ አስባለሁ።
ሽልማቱ ያለቀው። እንጂ ያልተገኘው በሌላ ምክንያት አይደለም፣ የቤተሰብ ናፍቆት እና የሚቆይ ስለመሰለ ነው።
የቤተሰብ አዎ።
ምክንያቱም የት ነው የሄደው አሊ የሚል ነገር ተነስቶ ስለነበረ፣ ከዛ ባለፈ የኤርትራ ብሔራዊ ቡድን አሁን በምን ሁኔታ ላይ ይገኛል?
ልክ ነው።
ምክንያቱም ተመልሰም ወደዛ አቅንተህ ስለነበረ ስለ ኤርትራ national team የምትለን ነገር ካለ።
ትልቅ ተጫዋች አለው፣ አሪፍ ከኔ በላይ አቅም ያለው ልጆች አለውና እዛ አሁን የሚሰራ ያለው ፓውሎስ ፕሬዝደንት የኳስና ኮሚሽን ስፖርት የሚሰሩ በጣም ጥሩ ጥሩ ነገር አለው። ባለፈው በቅርብ ጊዜ ደግሞ ከኒጀር የተጫወቱ 0-0 ወጡ የወዳጅነት አድርጎና አሁን የተሻለ ብሔራዊ ቡድንና የተሻለ ትልቅ ቦታ እንደርሳለን ተጋግዘን ብዬ አስባለሁ። አሪፍ national team አለን፣ ትልቅ ሀገር ደግሞ አለን ብዬ አስባለሁ።
ብዙዎች እንግዲህ ባለ quality በጣም ይስማማሉ። በመጀመሪያ touch በአቋቋም በጣም ፈጣን ነህ። የምትጨርሳቸው ኳሶች አንዳንዶቹ በጣም አስገራሚ ናቸው። ነገር ግን አሊ ከሚያገባውን በላይ እንዲያውም የሚስታቸው አጋጣሚዎች አሉ። ጨረሳቸው ሲባሉ የሚስታቸው አሉ። ግን ደግሞ የማይታመኑ ኳሶችን ደግሞ አግብቶ ያስገርመናል ይሉሃልና እነዛ ኳሶች የሚሳቱበት ምክንያት ምንድን ነው? ከመቸኮል፣ ከመጓጓት ወይስ ከምንድን ናቸው ትላለህ?
አንዳንዴ ከመጓጓት፣ አንዳንዴ team ወደ ታች ዝቅ ሲል ስታየው አንተ እያለ ኮከብ አግቢ እያለ እንደዚህ team ኡ ሲሆን ሲባል ብዙ ወሬ ሲሰማ በቃ ያ team ኡ ካለበት ጫና ለመውጣት ጉጉት ያስታልና ከዛ team ኡ confidence ላይ ሲመጣ ደግሞ አሁን እንዳልከው የማይታሰብ ጎል ደግሞ መግባት ይጀምራልና ሁሌ ከጉጉት ከፍላጎት አንፃር ነው እንጂ ይሄ ነገር ደግሞ ለኔ ወደፊት ስለሚጠቅመኝ በግልና በ coach የሚሰሩኝ ነገር እየሰራው ለወደፊት ይሄ ነገር ማገኘው ሁሉ ለመግባት እጥራለሁ። ስራ አለ ብዬ አስባለሁ።
እንጂ ትስማማለህ ይስታል በሚለው።
አዎ እስማማለሁ በደንብ።
ወደ መጨረሻ ጥያቄዎች ላይ በሐዋሳ በፕሪሚየር ሊግ ቆይታችሁ እንግዲህ ደረጃችሁ በጣም ዝቅ ያለ ነበር። አስጊ ደረጃ ውስጥ ነበራችሁ። ሙሉጌታ ምህረት ቡድኑን ሲረከብም ተከታታይ ግቦችን እያስቆጠርክ ነበር። ሀትሪኮችንም ለአንተ ቀላል ናቸው። ይሄ እንዴት ነው እየሆነ ያለው?
ያው አንዳንዴ አዲስ coach ሲመጣ አዲስ ነገር ይመጣል። የራሱ coaching staff አለው፣ የራሱ አጨዋወት አለው። ሙሌና በዘራይ ሙሌ የሆነውን ኮከብ አግቢ የሆነ ጨርሼ ነበርኩ። ጥሩ ጊዜ አሳልፈናል በዘራይ፣ በዚህ አጋጣሚ አመሰግናለሁ። በሙሌ ደግሞ ጥሩ ነገር ስላሳለፍን የእሱ አጫወታና የ team ኡ ተግባቢ አሪፍ ስለሆነ ለዛ ቡድኑ በቃ በማይታመን ነገር ተቀይሮ ጥሩ ውጤት አምጥተዋል። የተሻለ አራተኛ ሆነ በመጨረስ ደግሞ በጣም ትልቅ ነው ለሐዋሳ ከ15 ወደ አራተኛ ለመምጣት ምን ያህል ጥሩ የ team spirit እና የ team አጨዋወታ የሚያሳይ ነገር ስለሆነ ደጋፊ በመደሰቱ ደግሞ ደስ ብሎኛል ማለት ነው።
ሮቤል እንግዲህ በኢትዮጵያ ቡና ስኬታማ ሆኗል። ከዛ ከሱ በኋላ ደግሞ አንተ መጥተህ አሁን ኮከብ ጎል አስቆጣሪ ሆነ። በተለይም የውጭ ሀገር ዜግነት ባላቸው ተጫዋች መካከል ብቸኛው ተጫዋች ነህ። በዚህ ምንድን ነው የሚሰማ?
ያው አሁን ክብር ይሄ ክብር በጣም ነው የሚሰማኝ። ይሄ ሁለት ተከታታይ ኮከብ አግቢ በመሆኔ በአንድ season አራት ጎል በመግባቱ ከነ ትልቅ ቡድን ተጫዋች ጋር እኩል በመሆኔ በቃ ለታሪክ የሚቀመጥ ስለሆነ በጣም ደስ ብሎኛል። ከዚህ በኋላ አሊ ሱሌማን እንዲህ አድርገ ብሎ ሲወራ በጣም ደስ ይለኛልና ሮቤል ደግሞ እንደምታየው ጓደኛዬ ነው፣ እንደ ቤተሰብ ነው ወንድማችንና ጥሩ ነገር ደግሞ ስለምንግባባ ብዙ ነገር ነው የምናወራው። እዚህ ድረስ ለመድረስ ደግሞ እሱ ጋር አስተዋጽኦ ስላለ እሱን ከልብ አመሰግናለሁ።
ወደ ኤርትራ ስትመለስ በተለይም ሁለታችሁ ስኬታማ መሆናችሁን ተከትሎ ሌሎች ስፖርተኞች ታዳጊዎች ምን ይሉሃል? ወደ ኢትዮጵያ ሊግ መምጣት የሚፈልጉበት አጋጣሚ ተስበዋል ማለት ይቻላል የእናንተ ስኬት?
ያው አለው በጣም በጣም አሁን የኛ የደረስንበት መድረስ ከኛ በላይ መድረስ ስለሚፈልጉ አቅም ያለው ልጆች ስላሉ ተጋግዘን ደግሞ በዛ ልክ አውርተን እዚህ መጥተው ከዚህ ሌላ ሀገር ሆኖ ለመጫወት እየሰሩ ነውና ተግባብተን በዛ ልክ ደግሞ national team የኛ ሀገር ከፍ ለማድረግ ደግሞ አብራችን ሁሉ ሆነን እንሰራለን። ትልቅ ተጫዋች አለው በዛ አጋጣሚ።
እንግዲህ አሊ፣ ጥሪያችን አክብረህ እዚህ ስለተገኘ ከልብ ነው የምናመሰግነው በኢቢኤስ ተመልካቾችና በኢቢኤስ ስፖርት ስም። በመጨረሻ ግን ለዚህ ደረጃ ለመድረሴ ያገዙኝ ሰዎች አሉ የምትላቸው የምታመሰግናቸው ካሉ ወደፊትስ ምን ያስባል አሊ?
ያው በመጀመሪያ ከልብ አመሰግናለሁ ለዚህ ፕሮግራም ለዚህ እድል ለመድረሳችሁ እና ለአንተ ምስጌና ለኢቢኤስ ሁሉም ካሜራዎች እንደገና ሰራተኞች ከልብ አመሰግናለሁ። በመቀጠል ደግሞ ለዚህ ልክ ያደረሰኝ አላህ ከዚህ በላይ እንዲያደርገኝ እዚህ ስላደረሰኝ አልሐምዱሊላህ ማለት እፈልጋለሁ። በመቀጠል ቤተሰበይ አባቴ ስሌማን ኢብራሂም፣ ሰዓዲ ሐሰን፣ ወንድሞች ሁሉም ወንድሜ በትልቁ ይሄ ሁሉ ከኔ ጎን በመሆኑ የኔ ደጋፊዎችና የኤርትራ ሕዝብ እንዳለ ከልብ አመሰግናለሁ። የተሻለ ቦታ ከዚህ ልክ ለመድረስ ደግሞ አብረን እንጥራለን። ስለ ሁሉ ነገር ከልብ አመሰግናለሁ።
አሊ፣ እኛም ከልብ እናመሰግናለን። በኢትዮጵያ ፕሪሚየር ሊግ ላይ ለሁለት ተከታታይ ዓመታት ብቸኛ ኮከብ ጎል አስቆጣሪ መሆን የቻለው ኤርትራዊ አጥቂ አሊ ሱሌማን ከኛ ጋር ቆይታ ሲያደርግ ቆይቶ ነበር። በቀጣይም እንግዲህ ያንተን እድገትና ደረጃዎች እንመኝልሃለን። መልካም ጊዜ እንዲሆንልህም ከልብ እየተመኘን የዛሬ ቆይታችን ይህን ይመስል ነበር። ተመልካቾቻችን፣ ተመልሰን ስንገናኝ ደግሞ ከባልደረባ ፋይሰል ዛኪር ጋር በተለያዩ መረጃዎች እንቀጥላለን። አብራችሁን ቆዩ።